በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጻሜው ዘመን ምልክቶች ታይተዋል። ይህ የማስፈራሪያ መርሃ ግብር አይደለም። ሁላችንም በንስሐ ታጥበን እንድንጠባበቅ የማሳወቅ መርሃ ግብር እንጂ። በነገራችን ላይ እኛ ባናወራውም ነገሮች መሆናቸው አይቀርም። አሁን አብዛኞቹ ምልክቶች ታይተዋል። ሩሲያ የመጨረሻውን ፊሽካም ነፍታለች። የሚደንቀው ከባድ ጦርነት በኒውክለር የታገዘ ሊደረግ እንደሚችል በግልጽ በውጭ ጉዳይ ሚኒስትሩ አማካኝነት አሳውቃናለች። ዓለም ወዴት እያመራች ነው? እውን ሶስተኛው የዓለም ጦርነት ተጀመረ? 2022 ለቀሪው ዓለም ምን ይዞ ይመጣ ይሆን? በ601 የሚመጣው ታምራዊ ኮከብ ጉዳይስ በምድር ላይ መታየቱ ምን ያመላክታል? ዓለም በእጅጉ እየተቀየረች ነው። ብዙሃኑም ባልገመቱት ጊዜና ወቅት ዓለም ወደማትወጣበት ቅርቃር እየገባች ይመስላል። የፖለቲካና የኢኮኖሚ ሽኩቻው ታይቶና ተሰምቶ በማይታወቅ ሁኔታ ጦዟል። ለወታደራዊ አገልግሎት የሚፈበረኩ አውዳሚ የጦር መሳሪያዎች፣ በረቀቀ መንገድ የሚሰሩ ረቂቅ የኬሚካል መሳሪያዎች፣ ዓለምን ሙሉ ሊያጠፉ የሚችሉ ኒውክለር ቦምቦች በብርሃን ፍጥነት ባልታሰበ መንገድ ኃያላኑ ሁሉም ታጥቀዋል። ካለንበት የፍዘትና የድንዛዜ ዓለም ውስጥ ወጣ ብለን ብንመለከት በደቂቃዎች ዓለማችን ታምራዊ ሁነቶች ተከስተውባት እንመለከታለን። በእርግጥ ብዙ አይነት ንግርቶች አሉ። የዓለም ሁለንተናዊ አሰራሯ ተቀይሮ አዲሲቷ ዓለም ትፈጠራለች የሚል በሰፊው የሚነገር ትንቢታዊ ቃል አለ። ይህም ብቻ አይደለም። ዓለምን አሁን ባለችበት ሁኔታ ከቀራት አጭር ዕድሜ አንጻር በመጽሐፍ ቅዱስ የተነገረውን ታላቁን ደም አፍሳሹን የአርማጌዶን ጦር ልትጀምር ዋዜማ ላይ ናትም ይባላል። የኢትዮጵያውያኑ ንግርት፣ የማያዎቹ የዘመን ስሌት እውን እንደሆነ በአደባባይ እየታየ ያለ እውነት ነው። አሁንም ቢሆን ዓለማችን ትቀየራለች። ዓለም ትቀየራለች ሲባል የሰው ልጅ ሁለንተናዊ ንቃተ ሕሊናው ሁሉም ይለወጣል ይባላል። በስጋ እይታ ለመረዳት አዳጋች የሆኑ ረቂቁን ዓለም የመገንዘብ ኃይል ይላበሳል ይላሉ ሊቃውንቱ። ብዙ ታምራዊ የሆኑና ለማመን የሚከብዱ ክስተቶች በምድራችን ላይ ይከሰታሉ። በተለይ ከሰኔ 14ቱ ግርዶሽ በኋላ ምድር አብዮተኛ ሆናለች ይባላል። በውስጡ የሚኖሩ ሰዎች ሳይቀር ከአብዮቷ ይቋደሳሉ። የአቡሻህር ሊቆች ከዋክብትንና ጨረቃን ተመልክተው የፀሐይዋን ዑደት የምድርንም ዙረት አይተው ምድር ሊመጣባት የሚችለውን ነገር በሰፊው የመተንተን እውቀት አላቸው። የበረዶ መቅለጥ፣ የአውሎ ንፋስ መነሳት፣ የመሬት መንቀጥቀጥና የሱናሚ አደጋዎች የመሬት አብዮተኛነትን በምስጢራዊ ቀመር ቀምረው ያስረዳሉ። በዚህ ሁኔታ ዓለማችን አዳዲስ ክስተቶች ይገጥሟታል። ጦርነት፣ ረሃብ፣ ቸነፈር፣ ስደት ይመጣባታል። ከዚህም በኋላ አዲሲቱን ዓለም ይፈጥራልም ይባላል። ሰላም ይኑረን፣ ተስፋን አንጣ። እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አብራችሁን ቆዩ። ከሰሞኑ በይፋ የተጀመረው የሩሲያና የዩክሬን ጦርነት የዓለምን ዓይንና ጆሮ ከመሳብ ባሻገር የምድራችንን ሁኔታ ሊቀይር ይችላል በሚል መላው የዓለም ሕዝብ በንቃትና በስጋት እየተከታተለ ይገኛል። የብዙዎቹ ስጋት የነበረው እንዲመጣ ፈጽሞ የማይመኙት በርካቶች ባልመጣ ያሉት ቀን መጥቷል። ዓለም የምትይዘው የምትጨብጠው ጠፍቷታል። የዓለም የሚዲያ አውታሮች ሮሮና ጭንቀት ለሕዝቦቻቸው እያስተጋቡ ይገኛሉ። ከምስራቅ አፍሪካ ከተራሮች ጀርባ በውሃ ማማ ላይ ባለች ምስኪን አገር እንደ ሲኒማ ቤት ፊልም ተቀምጦ ያዩት ነገር አሁን አይኑን አፍጥጦ ጥርሱን አግጥጦ ከደጃቸው ላይ ደርሷል። የዩክሬን ዋና ከተማ ኬቭ በእሳት ተከድናለች። ሕይወት ጻረ ሞት ላይ ናት። የምጽአት ቀን የደረሰ ይመስል በምድርና በሰማዩ እሳት በሚተፉ ሚሳኤሎች ምድር ትታመሳለች። ሰማዩም ይታረሳል። ከተሞች ሁሉ ጥቁር ጢስ ለብሰዋል። የሩሲያ መድፎች እያጓሩ የዩክሬንን ሰማይ ይሰነጥቃሉ። የሌሎች ኃያላን አገራት ወታደራዊ ተቋማት ጦራቸውን ሰብቀው ዘገራቸውን ነቅንቀው መሳሪያቸውን ወልውለው በተጠንቀቅ እንዲቆሙ ሆኗል። ከ40 ሚሊዮን በላይ የዩክሬን ሕዝብ ጭንቀት ላይ ነው። በሺዎች ስደት ዕጣ ፈንታቸው ሆኗል። ቤላሩስ ላይ የነበረው የሩሲያና የቤላሩስ ታንከኛ እሳት እየተፋ ወደ ዩክሬን ገብቷል። የዩክሬን ኢንተርናሽናል አውሮፕላን ማረፊያ ነዷል። ከ50 ሺህ በላይ ዩክሬናውያን እግራቸው ወደ መራቸውም ተሰደዋል። ወደ እንግሊዝ ዘጠኝ ዋና ዋና የጦር ማዕከላት የተጠመዱ የሩሲያ የኒውክሌር ቦምብ ማስወንጨፊያዎችም እንዲዘጋጁ ታዘዋል። አሁን ኔቶና አሜሪካ አንዳች ወታደራዊ እርምጃ ከጀመሩ አንዳቸው እንኳን ቢሆን ጦርነቱ በኒውክሌር ቦምብ ይሆናል። የሩሲያ ጦር በተለያዩ አቅጣጫዎች ጥቃት የከፈተ ሲሆን ብረት ለበስ ሜካናይዝ ጦር ፈጣን ግስጋሴ እያደረገ ነው።
በዚህም ከደቡብ አቅጣጫ በቤላሩስ ድንበር በኩል እንዲሁም በሰሜን ከክሪሚያ አቅጣጫ ወደ ዩክሬንም አምርቷል። አሳዛኝ ፎቶዎች እየወጡ ይገኛሉ። ሞት፣ ስደት፣ ረሃብ፣ ጥምና አሰቃቂ ቃጠሎች እየተመለከትን እንገኛለን። ታላቋ በዓለም ላይ ሁለተኛ የጦር ኃይል አላት የምትባለው ግዙፏ ቻይና በዩክሬንና በሩሲያ ጦርነት ማንም እንዳይገባ፣ ከገባ ግን ጥሩ አይሆንም ስትልም አሳስባለች። በዚህም በዚያም ቻይና ከሩሲያ ጎን መሆኗን ይፋ እንዳደረገች ተቆጥራለች። ጦርነቱ እንደቀጠለ ሲሆን ሩሲያ በዓለም ላይ ታይቶ የማይታወቅ ጭስ እየረጨ አገሪቱን ጭስ በጭስ አድርጎ እየደበደቡ ነው። አውሮፓውያንና አሜሪካኖች ከዩክሬን ጎን ቆመዋል። የዩክሬኑ መሪ ኔቶ የተባለን የጦር ቃል ኪዳን ድርጅት ጦርነቱን እንዲያግዝ ተማጽኗል። የአውሮፓ ሕብረትም አባል እንዲሆን ተማጽኗል። ዓለማችን በደቂቃ ምን ሊፈጠርባት እንደሚችል ለመረዳት አንችልም። አገራት ከወዲሁ ለማይቀረው ጦርነት ወደሚደግፉት አገራት አጋርነት እየፈጠሩ ነው። የሀያላኑ ስብስብ ጦር ኔቶ በዩክሬን በኩል ቆሟል። አሜሪካና አውሮፓ ሙሉ ወደ ዩክሬን ጎን ቆመዋል። የኒውክለር ሀገር ፓኪስታን ከሩሲያ ጎን ስትሆን፣ ሌላኛዋ ባለ ኒውክለር ሀገር ህንድ ደግሞ ከአውሮፓውያን ጎን ቆማለች። ኒውክለር አላት የምትባለው ሰሜን ኮሪያም በርቺ ሩሲያ አለሁልሽ እያለቻት ትገኛለች። የዩኤስ፣ የፈረንሳይና የጣሊያን ባህር ኃይል ሜዲትራኒያን ላይ በሩሲያ ተቆርጦ ፍጥጫ ላይ ናቸው። የሩሲያ ባህር ኃይል በሦስቱም አቅጣጫ ከሜዲትራኒያን የሚንቀሳቀሱ የዩኤስ፣ የጣሊያንና የፈረንሳይ ጦር መርከቦች ማጥቃት በሚችልበት መንገድ በማጥመድ የአገራቱ የባህር ኃይሎች ንቅንቅ ማለት አልቻሉም። ከሜዲትራኒያን እየተነሱ ሶስቱም ሀገራት መንቀሳቀስ የሚችሉባቸው ብቸኛ ሶስት አቅጣጫዎች ሲሆኑ ሶስቱንም በየአቅጣጫቸው ለማጥቃት በሚያስችላቸው ወሳኝ ስትራቴጂ ላይ የተጠመዱት የሩሲያ ግዙፍ የጦር መርከቦች በራዳር የማይመከቱ ክሩድ ሚሳኤልን የሚያምዘገዝጉ ናቸው። የፈረንሳይ የኢጣሊያም ሆነ የዩኤስ የባህር ኃይል መርከቦች ውልፍት ካሉ በቅጽበት ጥቃት በመፈጸም መርከቦቹን ያሰምጣሉ። ድጋፍ ልስጥ ብሎ የሚመጣ የጦር ጀትም ካለም መጥተው ይጥላሉ። ከሩሲያ የጦር መርከብ ላይ የሚወነጨፉት እነዚህ ክሩድ ሚሳኤሎችን በአይነታቸው ለየት ያሉና እያንዳንዱ ሚሳኤል ኤሌክትሪክ ፖልን የሚያክል ቁመት እንዳለው ተገልጿል። ይህን ተከትሎ የሦስቱም ሀገራት ባህር ኃይል መንቀሳቀስ አለመቻሉ ተገልጿል። በሌላ አገላለጽ የሩሲያ ባህር ኃይል የዓለምን የንግድ እንቅስቃሴ እምብርት የሆነውን የሜዲትራኒያን እንቅስቃሴም አግቷል። ይህን ስንመለከት ዓለም ምን እየሆነች ነው፣ ወዴት እያመራች ነው ብሎ ለመናገር ያዳግታል። እኛም ኢትዮጵያውያን በተለይ በዚህ 2-3 ዓመት ውስጥ እጅግ ታይቶና ተሰምቶ የማይታወቅ ብዙ አስር ሺዎች ያለቁበት፣ ሚሊዮኖች የተሰደዱበት፣ ረሃብ ቸነፈር የጸናበት በእውነት እጅግ አሰቃቂ ዘመን እያሳለፍን እንገኛለን። የኢትዮጵያውያን የሰሜኑ ጦርነት ሚሊዮኖችን ቤት አልባ አድርጎ፣ ሕፃናትን ከእናቶቻቸው አለያይቶ፣ አድባራትና ገዳማትን አፈራርሶ፣ ጉባኤ ቤቶቻችንን ፈቶ ቤተ ክርስቲያንን አራክቷል። የጦርነት ብትርም አድቅቆናል። የሁሉ ክስተት ደም አፍሳሹ አርማጌዶን መባቻ ላይ መቆማችንን ያሳያል። የሩሲያና የዩክሬን ጦርነት በከፍተኛ ደረጃ ወገንተኝነትን አጠናክሯል። እንደ ሁለተኛ ዓለም ጦርነት አገራቱ በሁለት ጎራ ከፍሎ በተጠንቀቅ አቁሟቸዋል። ከዚህ በኋላ እንኳን ምናልባት ይህ ጦርነት ቀዝቀዝ እያለ ቢመጣ እንኳን በኢኮኖሚ ማዕቀብና በፖለቲካ ሴራ ዓለም ወደማያባራው ጦርነት ይከታታል። የአቡሻህር ሊቆች በሱባኤ ነቢያት፣ በሱባኤ አዳም ተመራምረው፣ በሐሳበ ሄኖክ ፈልገው፣ ኢዮቤልዩ ዘሙሴን አጣቅሰው፣ ሱባኤ አብርሃም ወቀመረ ዳዊትን ቆጥረው፣ ሱባኤ ኤፍሬም ወሱባኤ ዳንኤልን አራቀው ባቀድ የተባለ በየ600 ዓመት አንድ የሚከሰት የሰማይ ኮከብ በቅርብ መታየቱን በአጽንኦት ይናገራሉ። ይህ ኮከብ በሰማይ ሲወጣ የምድር ሁለንተናዊ ነገሯም ይቀየራል፣ የመሬት ምህዋር ይዛባል፣ የፕላኔቶች አቅጣጫዎች ይቀያየራሉ ይባላል። ምንም እንኳን መከራ ኢትዮጵያ ላይ ቢጀምርም መላው ዓለምን እንደማያዳርስ ይነገራል። ታዲያ እኛ እንደ አማኝ ግለሰብ ምን ይጠበቅብን ይሆን? ጦርንና ሁከትን በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያ አይሆንም። መጽሐፍ ቅዱስ እንደሚነግረን በዚያም ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈር ራብም ይሆናል። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። ከዚህ ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኵራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገሥታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆንላችኋል።
ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። በሉቃስ ወንጌልም ደግሞ ነገር ግን ልባችሁ በመጠጥ ብዛትና በስጋር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ፣ በምድር ሁሉ ላይ በሚቀመጥ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድችሉ ስትጸልዩ ሁልጊዜ ትጉ ይላል ቅዱስ ወንጌሉ። አሁን ደግሞ ነገሩ ከሮ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ትናንት እንደተናገሩት ሶስተኛ ዓለም ጦርነት የሚካሄድ ከሆነ የኒውክለር ጦር መሳሪያን ያካተቱና አውዳሚ ይሆናሉ ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክለር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን ሀገራቸው ዩክሬንን የኒውክለር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስትሩ ዩክሬን የኒውክሌር መሳሪያ ለመታጠቅ እየሞከረች መሆኑን ተናግረው ይህ ትልቅ ስጋት በመሆኑ ሊቆም እንደሚገባው አጥብቆ አስጠንቅቀው ነበር። በተጨማሪ ምዕራባውያን ሀገራት በቀድሞ ሶቪየት ኅብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክሌር ጦር መሳሪያ ለማግኘት የምታደርገውን ሙከራ እንደምታስቆም ተናግረው ነበር። በሌላ በኩል ሰርጌይ ላቭሮቭ ከዩክሬን ጋር የሁለተኛ ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካንን ትዕዛዝ እየተቀበለች መሆኑን ተናግረዋል። ሩሲያ በዩክሬን ላይ እያካሄደች የምትገኘውን ወታደራዊ ኦፕሬሽን ግቡን ሳይመታ ወደ ኋላ እንደማትመለስ እየገለጸች ትገኛለች። ውድ የጊዜቲዩብ ቤተሰቦች፣ በራዕየ ዮሐንስ የተገለጹት ነገሮች እንዲሁም ጌታችን በደብረ ዘይት ያስተማራቸው ምልክቶች ሁሉም በሚባል ደረጃ እየተመለከትናቸው ነውና ሁላችንም ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን እንጠብቅ። ዓለም ከማለፏ በፊት ልንወስደው የሚገባውን ጥንቃቄ መመልከት ይኖርብናል። የማቴዎስ ወንጌል ምዕራፍ 24 ላይ እንደዚህ ይለናል። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በቅዱስ ቦታ የሚቆም ማለት ለቤተ መቅደስ አንባቢነት የሚሾም ያስተውል። የተነገረውን ቤተ መቅደስ በሚፈርስበት ጊዜ የሚሆን የጥጦስን ጣዖቱን ያያችሁ እንደሆነ ያን ጊዜ ፍጻሜ ይመጣል ማለት የአይሁድ ጥፋት ይሆናል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሃይማኖት ያሉት ረድኤተ እግዚአብሔርን ጥግ ያድርጉ። በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ ነፍስ ያለውም ወደ ትሕትና አይወርድም። ሥጋዊ ሥራን ይሠራ ዘንድ በእርሻም ያለ ልብሱን ይውሰድ ዘንድ ወደ ኋላ አይመለስ። የመነነም ዓለማዊ ሥራን ይሠራ ዘንድ ወደ ዓለም አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ይህ ማስጠንቀቂያ ነው። ኃጢአትን በሐልዮ ጸንሰው በነቢብ ወልደው በገቢር ለሚያሳድጉ ሰዎች ወዮላቸው የሚል ማስጠንቀቂያ መከራ አለባቸውና ነው። አንድም ምዕመናን በትምህርት ጸንሰው በትምህርት ወልደው በትምህርት የሚያሳድጉ መምህራን ወዮላቸው፣ መከራ ሥጋ አለባቸውና ነው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። ክረምት ላይ ውሃታችሁ ውሃ ነው አያሻግርም፣ ሰንበትም ዕለተ ዕረፍት ነው፣ መንገድ የሚያሳይ አይገኝም። አንድም 3 ወር ክረምት ለማረፍ 9 ወር በጋ የሚሰራ አለ። አንድ ቀን ሰንበትንም ለማረፍ 6 ቀን የሚደክም አለ። አርፍባታለሁ ባለበት ስደት ሲመጣ ያሳቅቃል፣ ተስፋ ያስቆርጣልና ነው። አንድም በሃይማኖት ብቻ ሳላችሁ ምግባር ሳትሰሩ ሞት እንዳይታዘዝባችሁ ለምኑ። ክረምት ወርሃ ልምላሜ ነው፣ ፍሬ የለውም። ሰንበት ዕለት ጽርዓት ወይንም ዕረፍት ናትና በጽርዓት ሳላችሁ በዕረፍት ሥራ በማትሰሩበት ምግባር በማትፈጽሙበት ሲል ነው። በዚያን ጊዜ ክርስቶስ ከወዲህ አለ፣ ከወዲያ የለም፣ ከወዲህ ከወዲያ ይሄዳል ወዲህ ይመጣል ቢሏችሁ አትመኑ። እንዲህ አይሆንምና በበረሃ ነው ቢሏችሁ፣ በእልፍኝ ነው ቢሏችሁ አትመኑ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ እወቁ። የጥጦስን በቅጠል የሐሳዌ መሲሕን በአበባ የምጽአትን በፍሬ መሰለው። አንድም እንደ ቅጠሉ ሐሳዌ መሲሕ ነግሶላችሁ ቤተ አይሁድ ደስ ብሏችኋልና። እንደ አበባው የምዕመናን መከራቸው እንደ ፍሬው ሞታቸው፣ አንድም እንደ ፍሬው ሞታቸው እንደ አበባ ክብራቸው፣ አንድም ቅጠል አይለወጥም። እንደ አበባው የአይሁድ መከራቸው እንደ ፍሬው ሞታቸው፣ አንድም እንደ አበባው ሞታቸው እንደ ፍሬው ፍዳቸው ነው። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ከደጅ የቆመ ፈጥኖ እንዲገባ እንዲሁ የዓለም መፈጸምን ፈጥኖ እንዲሆን እወቁ። ጌታችሁ በምን ሰዓት እንደሚመጣ አታውቁም። እንግዲህ ንቁ። በኖህ ዘመን ጊዜ ዓለም በጥፋት ውኃ ለመጥፋት 120 ዘመን ተሰጣቸው። እነርሱ አገቡ፣ ተጋቡ፣ ወለዱ፣ ተዋለዱ፣ በሉ፣ ጠጡ፣ ጠገቡ፣ ረኩ፣ ቀፈሩ፣ ደለቁ፣ ዳንኪራም ረገጡ። የእግዚአብሔር ፍርድ ቀን ቀድማ መጣች፣ ዓለምን በንፍር ውሃ ጠፋች። አንድም የሚመጣበት ቀን ያለማሳወቁ ምስጢር ይህ ነው። 70 ትካት 120 ዘመን ቢሰጣቸው 100ውን ጨፍረን 20ውን ንስሐ እንገባባታለን ብለው በድለዋልና የጥፋት ውሃ መጥቶም ውሃ እስከ አንገታቸው ደርሶ ይዘፍኑ እንደነበረ ሊጠፉ መሆናቸውን አላወቁም። ጌታ ግን የሚመጣበትን ቀን ሰወረ። ስለዚህ ሁልጊዜ የተዘጋጃችሁ ሁኑ ብሎ አስተማረን። ንስሐ ገብታችሁ በንጽሕና ሆናችሁ ሥጋና ደሙን ተቀብላችሁ በፍቅር በትሕትና ሆናችሁ ጠብቁ። ሌባ መቼ እንደሚመጣባችሁ እንደማታውቁ ሁሉ የእኔም አመጣጥ እንዲሁ ነው። ሌባ መቼ እንደሚመጣ ብታውቁ ያንን ሰዓት ነቅታችሁ ትጠብቁ ነበር። ነገር ግን የሌባው መምጫ ስለማይታወቅ ሁልጊዜ ነቅታችሁ ጠብቁ፣ አመጣጡ መምጣቱን በማታስቡበት ሰዓት ነውና ይለናል ቅዱሱ መጽሐፍ። ሁላችንም ተዘጋጅተን የምንጠብቅበት ጊዜ አሁን ነው። ይቆያል።